ሐረር ድረስ ሄደው ለጅብ ስጋ ሲያጎርሱ ይታያል።
በ2017 ያሳካነው ትልቁ የህዳሴ ግድብ።
ሌላም page ን አስጨንቀውታል። እሱም እንግዲህ ይህንን comment በመመልከት እዚህ ጋር ምን እየተፈጠረ ነው የሚነግረኝ ሰው አለ ወይ እያለ እንግዲህ ተወዛግቦ ጥያቄ ጠየቀ ይገኛል ማለት ነው።
በመልካም ወጣት እንቅስቃሴ ውስጥ እጅግ በጣም ያሳቀኝና እጅግ በጣም የገረመኝ ገጠመኝ ላሳያችሁ።
Earphone ያዝኩ ማለት ነው። ወደ ውስጥ ይሄ የሚያክል ነገር ያዝኩ ነው የመሰለኝ። ወረወርኩና እባብ ነው የመሰለኝ።
ባያድነኝ እንኳን አምላኬን አምነዋል።
እየተስተካከለ ስላልሆነ ወደ ድሮ ልመለስ ነው። እግዚአብሔርን የማምነው ባያድነኝንም ምንም ጨምሬ ነው።
አምልኮ ሰውን ለማዘለል ሳይሆን አምልኮ የእውነትም ደግሞ ለማምለክ ነው።
ሰው የሚሰግደው ፊቱን የሚቧጭር።
ታዲያ ምን ማድረግ አለብኝ? በመንፈስ እጸልያለሁ፣ በአእምሮ ደግሞ እጸልያለሁ።
ምሕረቱ ብዙ ነው፣ ምሕረቱ ብዙ ነው፣ ብዙ ነው፣ ብዙ ነው፣ ምሕረቱ ብዙ ነው፣ ብዙ ነው።
ሰላም ሰላም፣ እንዴት ናችሁ? እኔ ወንድማችሁ ጂሚ ቤሪያው ነኝ። እንደተለመደው በአዝናኝ፣ በአስተማሪ፣ ቁም ነገር አዘል በሆኑ ቪዲዮዎች ሰዓቴን ጠብቄ ከች ብዬላችኋለሁ። በነገራችን ላይ ይሄ ቪዲዮ የ2017 የመጨረሻው ቪዲዮ ነው። ሁላችሁም ቪዲዮን ከመጀመራችሁ በፊት like እያደረጋችሁ፣ subscribe እያደረጋችሁ ቤተሰብ ሁኑ።
በብሩክ ኒውስ ቀስቃሽነት የተጀመረው ዴላን page ላይ comment አድርጉ፣ እንዲሁም ደግሞ ግድቡም የዓለም አቀፍ ሚዲያ ሽፋን እንዲያገኝ የተደረገው እንቅስቃሴ እንግዲህ እንደምትመለከቱት ከጀርባዬ ዴላን page ን አስጨንቀውታል። እሱም እንግዲህ ይህንን comment በመመልከት እዚህ ጋር ምን እየተፈጠረ ነው የሚነግረኝ ሰው አለ ወይ እያለ እንግዲህ ተወዛግቦ ጥያቄ ጠየቀ ይገኛል ማለት ነው። ብሩክ ኒውስ ሁሉም ኢትዮጵያዊ እንግዲህ የሄደ የሱ page ላይ comment እንዲያደርግ ቪዲዮ ከሰራ ከደቂቃዎች በኋላ እንግዲህ ሄዶ በፔጁ ላይ እንደምትመለከቱት የኢትዮጵያውያን comment ተጥለቅልቋል ማለት ነው። የግድቡን ፎቶ እንዲሁም ደግሞ ስለ ግድቡ ዜና እንዲሰራ እንዲዘግብ እንግዲህ የተለያዩ ጥያቄዎች ተነስተው እሱም እንግዲህ ይህ ነገር ግራ ገብቶት እንግዲህ እየጠየቀ ይገኛል። እንደምትመለከቱት ከ17 ሚሊዮን በላይ ተከታይ ያለው ዴይላን እንግዲህ ዜና በማቅረብ፣ ዓለም አቀፍ ዜናዎችን በማቅረብ እንግዲህ ልክ እንደ ትልልቅ ሚዲያ በርከት ያሉ ተከታዮች ያሉት እንዲሁም ደግሞ ትኩረት የሚሰጠው እንዲሁም ደግሞ ታማኝነት ያለው ጥሩ የሆነ ሚዲያ ነው ማለት ነው። ይህንን እንቅስቃሴ ተከትሎ እንግዲህ ዴላን page በአባይ ጉዳይ ዙሪያ ላይ ዜና ከሰራ የማቀርብላችሁ ይሆናል። ይህም እንቅስቃሴ የተጀመረው እንግዲህ በብሩክ ኒውስ ምክንያት ስለሆነ እሱንም ማመስገን እንዳትረሱ ማለት ነው።
17 ሚሊዮን ተከታይ ያለው አንድ ግለሰብ የህዳሴያችንን የግድቡን መጠናቀቅ በድል መጠናቀቁን በዚህ ልክ social media ላይ አምጥቶ መናገሩ ለእኛ ክብር ነው በነገራችን ላይ እና በጣም ደስ ብሎናል። በጣም የሚገርም የሚገርም ስኬት ነው። የሚገርም success ነው። በነገራችን ላይ የእናቶቻችን፣ የአባቶቻችን፣ የብዙ የብዙ ወገኖቻችን ልፋትና የብዙ ወገኖቻችን ላብ ነው እዛ ላይ ያየነው። እሱም ባየን ቁጥር እንግዲህ future ኢትዮጵያ እናያለን ብዬ ተስፋ አደርጋለሁ። እጅግ በጣም ደስ ብሎናል። በዚህ movement ውስጥ የተሳተፋችሁ ሁላችሁ ክብር ይገባችኋል። ልናመሰግናችሁ እንወዳለን። እግዚአብሔር ዘመናችሁን ይባርክ። ተባረኩልን።
ስምን እንግዲህ መልአክ ያወጣዋል ይላል ሀበሻ። አንዳንድ ስሞች አንዳንድ ሰዎች ላይ ስክት ነው የሚሉት። እኚህ የምትመለከቷቸው አባ ሕፃን ይባላሉ። ስምና ሰው ገጠመ ማለት አሁን አይደለም። ሐረር ድረስ ሄደው ለጅብ ስጋ ሲያጎርሱ ይታያል። እንደ አንድ አክቲቪስት፣ እንደ አንድ TikToker፣ እንደ አንድ ተጽዕኖ ፈጣሪ ሐረር ደርሶ ለሚመጣ ሰው ለጅብ ስጋ ማጉረስ አንድ የቱሪስት መስህብ ነው። ሳታይ የምትመጣው ነገር ነው። እንደ አንድ የሃይማኖት አባት፣ ምዕመኑ ስቃይ ላይ እንዳለ የሃይማኖት አባት፣ ቤተ ክርስቲያኑ እንደሚቃጠልበት፣ ምዕመኑ በየቦታው እንደሚገደልበት አባት፣ ምዕመኑን እረኛ ሆኖ ከፊት መጠበቅ ሲገባው ለጅብ ስጋ የሚያጎርስ ጅብ ነው የመጣብን። አሁን ይሄ አባት ነው የሃይማኖት የሚባለው ወይስ አክቲቪስት ነው? ምንድን ነው እየሰራ ያለው?
እዚህ ቤት ያለው ክፍፍል ደግሞ እጅግ በጣም ይለያል። ሲጠሉም ሲጠሉም ከልባቸው ነው የሚጠሉት፣ ሲወዱም ከልባቸው ነው የሚወዱት። ሲወዱም ከነ ግሳንግስ፣ ከነ ኮተታ ኮተት፣ ከነ ቡቱቶ ይወዱሃል ሲወዱ ማለት። ሲጠሉ ደግሞ ማለት ጥንቡርኩስህን ነው የሚያወጡት። በቃ ማንም ሁን ማን you are nothing ለነሱ ማለት ነው። እና በጣም ነው ያሳቀኝ ይህንን ቪዲዮ ሳየው፣ ጅብ እያጎረሱ ምናምን ምናምን ነገር ብሎ በጣም እንደ issue አድርጎ፣ በቃ ትልቅ issue አድርጎ፣ የሆነ ድግምት እየደገሙ እንዳለ ነገር አድርጎ እዚህ social media ላይ መጥቶ ሲናገር ሳየው በጣም ነው የገረመኝ። በመልካም ወጣት ታሪክ ውስጥ የደነቀኝን፣ እጅግ በጣም ያሳቀኝን፣ በጣም አዝናኝ moment የነበረውን የአንድ ወጣት ምስክርነት ላሰማችሁ።
በፓንት ነው የገባሁት። ሰክቼ ተኝቻለሁ። ሰመመን ውስጥ ገብቼ የሆነ ሰዓት ስነቃ earphone ያዝኩ ማለት ነው። ወደ ውስጥ ይሄ የሚያክል ነገር ያዝኩ ነው የመሰለኝ። ወረወርኩና እባብ ነው የመሰለኝ። አጠገቤ ላይ ሞአባ የሚባል ልጅ ተኝቷል። ተነስቼ ስቆም ሰውነቴ እንደ መደንዘዝ አለ። ሞአባ እባብ ነድፎኛል አልኩት።
አለኝ። እባብ ነድፎኛል እና ስለኝ ጮ አልኩት፣ ቀወጠው። ሙሉ የሰፈር ሰው፣ ያልመጣ ሰው የለም። እኔ ሩጫ ወደ ሆስፒታል፣ ሻሸመኔ ስፔሻላይዝድ ሆስፒታል ታውቃለህ? ኩየራ ያለው በፓንት ነው የገባሁት። የምሬን ነው። ልጁ ሱሪ ይዞ
ከዚህ በፊት አስታውሳለሁ፣ አንዲት እህት በፊት ጌታን ሳልቀበል በፊት እንደዚሁ ስትነግረን እንትን ምንድነው ሺሻ አጨሰችና ምናምን የሌለ ጦዛ ምናምን ነገር በጡዘት ውስጥ እያለች ምናምን የነበራትን ነገር እየነገረችን ነበረና ያለው moment እንዴት ነው አሉ ምናምን። እኔ እንግዲህ አላቅም፣ experience ኡም የለኝም፣ በጌታም ሳልሆን በፊት አላቅም። እኔ የመጠጥ የሱሳሱሶች ምናምን ነገር የለብኝም እና አላቀውም ነበር። ግን ስትነግረኝ ትንሹ ነገር ትልቅ አድርጎ አግዝፎ ነው የሚያሳያችሁ ምናምን እና ከውስጡ ደረጃ ያለው ቤት ለመውጣትም ለመግባትም ሰቀቀን ነበር አለች። በቃ እግሬን እንዲያደርጋ ተራምደ በቃ በጣም የሆነ ትልቅ የሆነ ገደል እያለፍክ ያለ ያህል፣ ትንሽዬ የሆነች ወንበር ላይ ለመቀመጥ ሶፋ ላይ የምትቀመጥ ያህል ነበረ የሚሰማክ ምናምን ነገር እያለች ስትነግረን ነበረ እና እሱ moment አስታወሰኝ ይህ ልጅ።
ይከተለኛል። ሙሉ የሰፈር ሰው መጥቶ ዶክተር የለም ቶሎ በሉ ጥሩልኝ፣ እኔ እባብ ነድፎኛል፣ መርፌ ይውጋኝ። አሺሽ ጦዤ እኮ ነው።
ሐሺሽ ጦዘ። እሺ።
የት ነው አልከው፣ የት ውለህ ነው ይለኛል። እኔ እባብ ነድፎኝ የት ውለህ ነው ትለኛለህ? ማርከሻ ካለ ውገኝ ሰውየው። የት ነው አልከው፣ እየቃምኩ ነበር። ከዛ አለኝ። ከዛ ቤት ገባው ተኛው። እንደ አሽሽ እንደነፋው መናገር አልፈለኩም። ከዛ ያቺ የምትነፋዋን ነገር አልነፋም ሲለኝ እ አልኩት። መስሎ ነው አልነደፈም፣ ቁጭ በል አለኝ። ያፈርኩት እፍረት በቃ።
እቺ moment በጣም ከባድ ናት እና ደግሞ ደስም ትላለች እሱ ሲናገራት ደግሞ። እና መልካም ወጣት ላይ በነገራችን ላይ በዚህ አመትም ባለፉት አመታትም በጣም የሚገርም testimony ዎች፣ እንደውም ቀን ደግሞ አይቼ በጣም ልቤ የተነካበት፣ በጣም በቃ በስመ አብ በጣም የተሰማኝ ቪዲዮ ነበረ። አባቱ እጁ ላይ ሞተ፣ አባቱን በሽጉጥ ግንባሩን ብሎት ከዛ በስለት ወቅቶ ምናምን ከሞተ በኋላ እስር ቤት ገብቶ ከ6 ወር በኋላ የተፈጠረውን ነገር ሁሉ realize እንዳደረገ ምናምን በቃ በስመ አብ በጣም ብዙ testimony ዎች አሉ የሚገርምና የእውነት እዚህ ላይ እንደመሰከሩት እግዚአብሔር በዛው በዛው መጠን ልባቸውን እንዲጠብቅላቸው መጸለዩ ደግሞ የኛ የክርስቲያኖች ፈንታ ነው ብዬ አስባለሁ። የሚለውጠው እግዚአብሔርም አይደለም፣ ይለውጣል፣ በደንብ ይለውጣል። Complete የሆነ ለውጥ ነው የሚያደርግላቸው። ስለ እናንተ ስሙ ይባረክ።
Where are you from? Where are you from?
I don't say. In the Arabic country. I live in the Arabic country.
Where, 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 where? Dubai, Dubai.
Arab country. I don't say.
Arab country, Dubai, Saudi Arabia.
Wait, wait. I live all Arab country.
You live in all Arab country?
You know Egypt?
You from Egypt? Huh?
You know?
ተመችቶኛል እግዚአብሔርን።
I know, I know, brother. You from Egypt? Huh? Huh? Do you know Ethiopia? First of all, do you know Nile?
Do you know Ethiopia first of all? እሺ፣ do you know Nile እያለው ነው።
Water? You drink Nile water, yeah?
No, I want to drink water. I want to drink water.
Please Tell me, please tell me about Nile water.
Why?
ተመችታኛለች እና በጣም አስጨነቀው ታውቃላችሁ። በራሱ ሀገር አስጨነቀው። በቃ አስገብቶ በቃ ነፍስ ውጪ ነፍስ ግቢን ያደረጋትና በነገራችን ላይ ይሄ moment በጣም የተሰሩ meme ኦችን በጣም ያስቃሉ ምናምን ነገር እና ከምር እኛን እየተሰማን ያለውን ደስታ ግን እነሱ feel እያደረጉት ነው። ምን ያህል ቢለፉበት ነው እንደዚህ የተደሰቱበት ምናምን ብሎ ግን ከምር feel የሚያደርጉት ይመስላችኋል? እኔ እንጃ ይመስለኛል፣ ትዕቢት ካልወጣጠራቸው በስተቀር።
ሰው የሚሰግደው፣ ሰው የሚሰግደው ፊቱን የሚቧጭር።
ታዲያ ምን ማድረግ አለብኝ? በመንፈስ እጸልያለሁ፣ በአእምሮ ደግሞ እጸልያለሁ። በመንፈስ እዘምራለሁ፣ በአእምሮም ደግሞ እዘምራለሁ ይላል የእግዚአብሔር ቃል ክፍል አንደኛ ቆሮንቶስ 14:15።
ጀጅ ላረግ አይደለም የመጣሁት ወይንም ልገመግም አይደለሁም። አምልኮ ገምጋሚ አይደለሁም። አምልኮ ለእግዚአብሔር ነው፣ ለሰው አይደለም። የሚቀበለውም እግዚአብሔር ነው። ግን የእግዚአብሔር ቃል ክፍል አንድ ቦታ ላይ እንዲህ ይላል፣ እግዚአብሔር በእውነትና በመንፈስ ይመለካል ይላል። እና እህታችን ኤደንና መሰል ለሰው አይምሮ ትንሽ በሚከብድ ሁኔታ የምትዘምሩ ወገኖች የእግዚአብሔር መንፈስ ነው እንደዚህ የሚያደርጋችሁ? Feel ታደርጉታላችሁ? የእውነት ገምግማችሁ መርምራችሁ ደርሳችሁበታል? የእግዚአብሔር መንፈስ ነው? እውነት አለበት? እንደዛ ከሆነ ምንም ዳውት የለኝም። እኔ እንዳልኳችሁ የአምልኮ ገምጋሚ ስላልሆንኩ ማለት ነው።
ሁሌ ልክ worship ሲጀመር feel ማድረግ የምፈልገው አንድ ነገር አለ። እኔ personally ማለት ነው። ወደ ሴትዮዋ ዝላይ እንመጣበታለን። ሁሌ feel ማድረግ የምፈልገው ነገር ምንድን ነው መሰላችሁ? የምዘምረውን ግጥሙን realize እያደረግኩ ምን ልለው እንደፈለግኩ አምላኬን ባውቀው እያወቅኩት ብዘምር ደስ ይለኛል። ስለሸመደድኩት ብቻ ሳይሆን ጌታን ነው የምላችሁ። Literally ቁጭ ብዬ ምናምን ቁጭ ብዬም ከሆነ ቆሜም ከሆነ እያመለኩ ያለሁትኝ literally እያልኩ ያለሁት ከአንደበቴ እየወጣች ያለችዋን ቃል ቃል በቃል realize እያደረግኩ ነው መናገር የምፈልገው ምናምን በጣም እንደዚህ አይነት ነገር ለመለማመድ እሞክራለሁኝ እና አንዳንዴ ግራ ይገባኛል። መድረክ ስለተገኘ የአምልኮ ነፃነት የሚል እንዝላልነት ውስጥ ስለተገባ ከምር የሚሉትን ነገር ስለሚያውቁት ወይ ስለሸመድዱት ነው የሚሉት ወይስ ከምር ከልባቸው sense እያደረጉ feel እያደረጉት ነው የሚዘምሩት? እሱ በጣም ስጋት ይፈጥርብኛል አንዳንዴ። እና አሁን መድረኮቻችንን አይታችሁ ከሆነ በቃ ቸርችቷ እንኳን open የሆነችው ወይም ደግሞ ክፍት የሆነችው ብድግ አስደርገው ለሚያዘልሉት ነው፣ ተረጋግቶ ለሚያዘምሩት ቦታ እንኳን እየሰጠች አይደለችም። እንደውም ገፍትራ እያስወጣች በሚመስል መልኩ ነው ያለውና እንደውም በዚህ አጋጣሚ ለኪንግደም ሳውንዶች ያለኝን ትልቅ ክብርና ትልቅ ፍቅር በዚሁ አጋጣሚ መግለጽ እፈልጋለሁ። በጣም well disciplined የሆኑ ዘማሪዎች ናቸው ያሏቸው። ከልባቸው ነው የሚያመልኩት። የሚዘምሩት ዝማሬ literally የሰው ልብ ለመንካት አይደለም፣ ልባቸው የተነካበትን ዝማሬ ነው የሚዘምሩት። That's why የምወዳቸው ኪንግደም ሳውንዶችን። እኔን ለማስለቀስ አይደለም የሚዘምሩት፣ ውስጣቸው ያለቀሰበትን የፍቅሩን ባለጠግነት express ለማድረግ የሚጠቀሙት way በጣም ይገርመኛል። በቃ እና አንዳንዶች አሁን መድረክ ላይ የምናየው ይሄ በቃ ይሄ ቅወጣው ምናምን ምናምኑ ዩቲዩብ ላይ ድምቅ ይላል፣ ዩቲዩብ ላይ ለመታየት እድል አለው ምናምን ነገር እና ብቻ ጌታ ይርዳን። ከምር በአምልኮ ዙሪያ well disciplined ያደርገን ጌታ፣ የምንለውን ነገር እያስተዋልንና realize እያደረግን እንድንዘምር ጌታ ይርዳን። ያው እንደ ታናሽ ወንድማችሁ እንደ ምክር ውሰዱልኝ ይሄን።
እምነት የሚባለው ነገር ባያድነን ምንም ይጠቀልላል እላለሁ እኔ ብዙ ጊዜ። እምነት ይኸውልህ፣ እግዚአብሔርን የምናምነው ይሄ ለመዳን፣ ለስኬት፣ ይሄ ለምናገኘው ነገር አይደለም። እግዚአብሔርን ስናምን ባያድነንም የሚባለው ነገርም ይጨምርበታል። በነገር ላይ አሁን ነው የገባኝ እሱ። እኔ አሁን ህመሜ ያው ገና የሕክምና ጉዳይ ላይ ነኝ ያለሁት። ገና ከሀገር ውጭ ሕክምና ካለው ምናምን ብዬ እየሞከርኩ ነው ያለሁት። ኢትዮጵያ ላይ ያው የሽንትና ካካ የመቆጣጠሩ ነገር፣ የመንቀሳቀስ ነገሮች ላይስተካከል ይችላል እየተባልኩ ነው ያለሁት። So ታዲያ እየተስተካከለ ስላልሆነ ወደ ድሮ ልመለስ? No። እግዚአብሔርን የማምነው ባያድነኝንም ምንም ጨምሬ ነው። ባያድነኝም አምነዋለሁ። ቢያድነኝ okay፣ ባያድነኝም ግን አምነዋለሁ። አብዛኛው ሰው እሱን ነው ማስመር ያለበት። ልክ ሲድራቅ ሚሳቅ አብደናጎ ባያድነንም ለምስሉ አንሰግድም ያሉት ባያድነንም አንክደውም እግዚአብሔርን። So እግዚአብሔር አዳነን አላዳነን because ጨዋታችን ከምድር ጋር አይደለማ፣ ከእግዚአብሔር ጋር የያዝነው ህይወት ምድራዊ አይደለማ። Because እንዴ እኔ ከምድራዊ ህይወት አላደንከኝም ብዬ ምድራዊውን ህይወት እንዲደላኝ ፈልጌ ሰማያዊውን ህይወት ማጣት አልፈልግም። ለዛ እግዚአብሔርን ሳምነው እምነት የሚባለው ነገር definition ባያድነኝም ምንም እንደሚጨምር ገባኝ ማለት ነው።
ባያድነኝም ምንም ይጨምራል። እምነት የሚለው ነገር ባያድነኝም እሱ ታማኝ ነው የሚለውንም ይጨምራል። What amazing revelation ነው ይሄ! Revelation wisdom መገለጥና ጥበብ ነው። ይሄን በጥበብና በመገለጥ ካልሆነ በስተቀር ይህን መረዳት እጅግ በጣም አታካች ነው። በነገራችን ላይ ጌታ ይባርክ ወንድማችን። ደግሞ በእግዚአብሔር ተስፋ አይቆረጥም፣ በነገር ሁሉ እንዲረዳ በነገር ሁሉ መከናወንን እንዲሰጥ፣ እግዚአብሔር የሕክምናህንም ሁኔታ በእጁ እንዲያደርገው፣ የእውነት እንዲፈውስ ከልቤ እጸልይልሃለሁ። እግዚአብሔር ፈውሱን ያድርግልህ። እግዚአብሔር ምሕረቱን ያብዛልህ። እግዚአብሔር በፈውስ እጆቹ ይዳስህ። እንወድሃለን። በጣም you are our motivation፣ በጣም ከልብ motivation ኣችን ነህ። በጣም ነው የምናከብርህ፣ በጣም ነው የምንሳሳልህ ወንድማችን። ተባረክልን።
ኢትዮጵያ ውስጥ ገብተዋል ስል እኔ በ YouTube ያየሁት ማለት ነው። እነዚህ እኔ የማደርጋቸው practice ኦች ማለት ነው። እና አንዱ በጣም ያስደነገጠኝ ነገር እንደዚህ ወጣቶችን ሰብስበው ማለት ነው እና ወደ ጫካ ውስጥ ሲወስዷቸው ዛፉን ያቅፋሉ። ይሄ አሁን ኢትዮጵያ ውስጥ ነው ያየሁት ማለት ነው። እና ይሄ እየሄዱ ጫካ ውስጥ ዛፍ ማቀፍ ያ አሁን practice የምናደርገው ነው በ New Age ውስጥ። እና በቃ እንደዚህ ጸጥ ያለ ቦታ መሄድ እና ደግሞ ትምህርቶች፣ የአይምሮ ትምህርቶች የሚሰጡ አሉ። በጣም የአይምሮ ትምህርቶች የሚሰጡ አሉ።
Brainwash ማለት ነው።
መድረክ ውስጥ ምናምን ያ የአይምሮ ትምህርት አሁን በጣም ብዙ ነው፣ እየተስፋፋ ነው ያለው እና ያ የሴጣን ትምህርት ነው።
እችኛዋ ልጅ ማለት ያቺ አይኗ ትላልቋ ምናምን ነገር ሰሞኑን ማን ያዘዋል እሸቱ ያመጣት ናት አይደለ? እኔ ለምን purpose ብላ ወደዚህ ሚዲያ እንዳመጧት ምንም ሊገባኝ አልቻለም። እኔ እንደውም አሁን እሱን ራሱ ማነው ማን ያዘዋልን የ New Age movement ተከታይ እስኪመስለኝ ድረስ እየሄደብኝ ነው። በጣም ብዙ የ New Age movement እንደዚህ አይነት እንትን ውስጥ ክትባት ውስጥ የተከተቡ ሰዎች አሉ። ይህን ክትባት የቀመሱ ሰዎች አሉ እና እጅግ በጣም ለትውልዱ ለ generation ኑ መጠንቀቅ ያለብን ሰዓት ላይ ነን። በነገራችን ላይ ወደዳችሁም ጠላችሁም ይህን ነገር በአጽንኦትና አበክሬ ልነግራችሁ እወዳለሁ።
አይምሮ ብዙ ያስተምራል ማለት ነው እና እሱንም አየሁኝ ማለት ነው እና በጣም ደነገጥኩኝ። ከዛ ተረዳሁኝ በኋላ ለካ ሴጣን ጊዜው ስለደረሰ ስላወቀ የኢትዮጵያን ሕዝብም ደግሞ እንደገና በዚህ መንገድ በአንድ ጊዜ እንደዚህ እንደ ጎርፍ መጥቶ እፍስ ሊያደርጋቸው ማለት ነው። እንደዛ እየሮጠ እየመጣ እንዳለ ታየኝ ማለት ነው።
Wow! በነገራችን በቃ ትክክለኛ መልእክት ነው እና እንደዚህ አይነት አይናቸውን ፈጠጥ አድርጎ ቦሎቄ አይን ይዞ የመጡ ሰዎችን ማዳመጥ አስፈላጊ አይደለም። By the way ያችን ላይ እንዳትሸወዱ እንዳትሸወዱ።
ኦርቶዶክስ ልጅ ነኝ። አላነበውም አልኩ በአማርኛ።
ግን እንዳያነቡ የሚከለክለው reason አለ?
አዎ።
ምንድን ነው?
ማንበብ ስለማልችል።
Audio Bible ብሰጡት?
አልወድም እሱን።
Audio Bible የማይወዱ?
አዎ።
እሺ፣ እግዚአብሔርን ይወዱታል? እግዚአብሔርን ይወዱታል?
እንዴ በደንብ ነው እንጂ እግዚአብሔር የፈጠረ።
አዎ፣ እግዚአብሔርን ከወደዱት እኮ እግዚአብሔርን ቃል ማንበብ በጣም አስፈላጊ ነው ብዬ አምናለሁ።
አስፈላጊ ነው፣ ግን ምን አይመቸኝም አልኩ።
አይመቸኝም።
አይኔ በደንብ ማንበብ ስለማልችል አልፈልግም። እግዚአብሔርን ግን እወዳለሁ፣ አከብራለሁ። የኦርቶዶክስ ልጅ ነኝ። ስለዚህ ከአባቴ ከእናቴ ሲወርድ ሲዋረድ የመጣው ኦርቶዶክስ ነው።
ታዲያ እንደዛ ሆኖ የእግዚአብሔርን ቃል ለምንድን ነው የማይወዱት?
አይ እወደዋለሁ እንጂ።
ከወደዱት ለምን አያነቡትም?
አልችልም።
ቲቪ የማያዩ?
ቲቪ አለው።
በቲቪ የሚታይ Bible ልስጦት ብዬ እኮ ነው።
አይ አይ አይ።
የቃሉ ሰዎች የምንሆንበት ዓመት ይሁንልን። አሜን።
አልፈልገውም።
አመሰግናለሁ ስለሰጡኝ ጊዜ።
አያችሁ አደለ አባቶቻችን በምን አይነት ጨለምተኝነት ውስጥ እንዳሉ፣ በምን አይነት የውርስ ሃይማኖት ትብታብ ውስጥ እንዳሉ አያችሁ አይደል? እግዚአብሔርን ወደዋለሁ ግን ቃሉን አልወድም አይነት፣ አንዱን ጥሎ አንዱን አንጠልጥሎ የሚባል ታዲያ ክርስትና አለ እንዴ ጋሽዬ? የለም እኮ። ስለዚህ አንዱን ጥለን አንዱን አንጠልጥለን ስለማንችል እግዚአብሔርን ያዝን ካልን ደግሞ ቃሉንም መያዝ ግዴታችን ነው። ቃሉን የያዘ ሰው ደግሞ እውነት አለው። እውነት የያዘ ሰው ደግሞ እውነትን ይመሰክራል። እውነትን የሚመሰክር ሰው ደግሞ በጌታ በኢየሱስ ክርስቶስ ያመነ ነው። ስለዚህ ኢየሱስ ክርስቶስን የምታምኑበት፣ ለቃሉ የምትታመኑበት፣ at the same time ደግሞ የቃሉ ሰው የምትሆኑበት ዓመት ይሁንላችሁ። ይህ የ2017 የመጨረሻ ቪዲዮአችን ትሆናለች ማለት ነው።
ልብ ውስጥ እምነት እንዲገባ ትፈልጋለህ? በኃይል ጌታን ልታምን ትፈልጋለህ? ነገሬን እንዲያስተካክል አምነዋለሁ ልትል ትፈልጋለህ?
እንዴት እንደምወደው።
እምነት ከመስማት ነው፣ መስማትም የሚለው ቃል እምነት የሚመጣው አንድ ጊዜ ከመስማት ስላልሆነ ከመስማት ነው፣ መስማትም፣ መስማት መስማት። እምነት የሚመጣው አንዴ ከመስማት አይደለም፣ ደጋግሞ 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 ከመስማት። መጽሐፍ ቅዱስ ሲናገር ዕብራውያን ላይ የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ምንድን ነው ያልተዋሃደው? አንዴ ነው ሰምተው የተዉት፣ ደጋግመው አልሰሙትም። እምነት የሚመጣው ከመስማት ነው። መስማትም በነገር ላይ እዚህ ጋር መስማትም በእግዚአብሔር ቃል የሚለውን original ግሪኩ ወይም አዲሱ መደበኛ ትርጉም መልእክቱም የክርስቶስ ቃል ነው ነው የሚለው፣ ሬማታ ክርስቶስ ወይም በእግዚአብሔር ብቻ ሳይሆን የምትለው በዋናነት ሄዳችሁ ካነበባችሁ አዲሱ መደበኛ ትርጉም ላይ በክርስቶስ ቃል ነው ነው። በሌላ አማርኛ ውስጥህ እምነት የሚያመጣው ስለ ኢየሱስ ስትሰማ። ይህንን የምስራች ወንጌል ደግመህ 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 አሁንም ደግመህ ስማ።
ደግመን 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 ደጋግመን የምንሰማበት ዓመታችን ነው 2018። ለዛሬ ይዤላችሁ የመጣሁትን ቪዲዮ በዚሁ ጨርሳለሁ። ሁላችሁም እንደተማራችሁበት እንደተዝናናችሁበት ተስፋ አድርጋለሁኝ። መልካም አዲስ ዓመት እንዲሆንላችሁ ከወዲሁ እመኛለሁ። በቀጣይ ቪዲዮ እስክንገናኝ ድረስ subscribe ያላደረጋችሁ ሰዎች subscribe አድርጋችሁ ቤተሰብ ሁኑ። Like ም ያላደረጋችሁ ሰዎች like እያደረጋችሁ encourage አድርጉን። መልካም አዲስ ዓመት።